በአሜሪካ የሚኖሩ ትውልደ ኢትዮጵያውያን ድምጻቸውን በአግባቡ በመጠቀም ግልጽ የሆነ መልእክት ሊያስተላልፉ እንደሚገባ ነው የተገለጸው። በኒውጀርሲ የኮንግረስ አባል ቶም ማሊኖስኪ ለአሜሪካ የሕዝብ ተወካዮች ምክር ቤት አባላት በኢትዮጵያና በኤርትራ ላይ ተፈጻሚ የሚሆን HR 6600 የተባለ ረቂቅ ሕግ ማስተዋወቃቸው የሚታወቅ ነው። ረቂቅ ሕጉ ተፈጻሚ የሚሆን እንደሆነ በኢትዮጵያ ላይ የሚያሳርፈው ጠንካራ የአሜሪካ ክንድ እንደሆነ የሚታመን ያደርገዋል። በኢትዮጵያ በኩል ከፍተኛ ተቃውሞን ያስተናገደው ረቂቅ ሕጉም በፕሬዚደንት ባይደን የሚጸድቅ ከሆነ አሜሪካ በተለያዩ ብሔራዊ ጥቅምን ሊነኩ በሚችሉ ጉዳዮች ላይ አዲስ ማዕቀብ የምትጥል የሚያደርጋት ነው።
ትልቁ ጉዳት የአሜሪካን የእርዳታ የልማት እርዳታ ያቆማል። ሌላው ቀጥሎ ደግሞ ከሁሉም በላይ ዓለም አቀፍ የልማትና የእርዳታ የብድር ድርጅቶች እንደነ IMF፣ እንደነ World Bank፣ እንደ United Nations፣ European Union እነኚህን የመሳሰሉ ትላልቅ ድርጅቶች ኢትዮጵያ ብድር እንዳታገኝ፣ እርዳታ እንዳታገኝ በተቀናጀ ሁኔታ ይከለክላሉ። እንግዲህ ምንድን ነው የሚለው? ይሄ ጦርነቱን እንዳይቆም የሚያደርጉ፣ ሰላም የሚረብሹ ይላል። ግን እነሱ ናቸው የሚወስኑት። ከሳሾቹም እነሱ ናቸው፣ ዳኞቹም እነሱ ናቸው፣ አፈጻጸም ላይ እነሱ ናቸው። ስለዚህ ይሄ በጣም በጣም በተለይ ለዲያስፖራ ላለው ለእርዳታ ብቻ ሳይሆን ለመናገርም እንዳንችል የሚያደርገን ነገር ነው እና በህግ ሊቀጣ ይችላል፣ ንብረቱ ሊያዝ ይችላል። ብዙዎቻችን በዚህ መልክ ነው የቀረበው ይሄ ህግ ረቂቅ።
ረቂቅ ሕጉ በኢትዮጵያ መረጋጋት እንዲመጣ የሚያደርገውን ጥረት ያጠናክራል የሚል ሀሳብ የምታስተጋባው አሜሪካ ትክክል አይደለም ይላሉ አቶ ዮም። ይህ በሂደት ላይ የሚገኘው HR 6600 ረቂቅ ሕግ ተቀባይነት አግኝቶም ተግባራዊ የሚሆን ከሆነ በተለያዩ መስኮች ከፍተኛ የሆነ ተጽዕኖን ሊያስከትል እንደሚችል አብራርተዋል። ከዚህ ቀደም በተመሳሳይ መልኩ እቀባ ለመጣል የሚያስችል የተባለለት የ HR 128 ረቂቅ ሕግ በማርቀቅ ተፈጻሚ ለማድረግ ጀምራ የተመለሰችው ሀገር አሜሪካ እንደገና በአዲስ HR 6600 የተባለ በእርግጥ ለማስተላለፍ ለምን ፈለገች አሊያም ገዢ ምክንያት ምንድን ነው የሚለውን ኑሯቸውን በሰሜን አሜሪካ ያደረጉት የአሜሪካ ኢትዮጵያን ሕዝቦች ጉዳይ ኮሚቴ ዋና ጸሐፊና የቦርድ አባል ዮም አብይ እንዲህ ይገልጹታል።
ጦርነቱን ህወሓት ከፈተ። ከዛ አማራን፣ አፋርን ወረሩ። ብዙ ወገኖቻችን ገደሉ። ብዙ ንብረት አጠፉ። ቤተክርስቲያን፣ mosque፣ ትምህርት ቤት፣ ሆስፒታል ሁሉ አጠፉ። ግን የኢትዮጵያ ህዝብ አንድ ላይ ሆኖ ኢትዮጵያ መከላከያ ይህንን ህወሓትን ኃይል ገጥሞ በመከላከል አሸንፎ መልሶታል። ስለዚህ በጦርነት የሚደረገውን ነገር ስለተሸነፉ አሁን ደግሞ በ diplomatic መንገድ መጥተው ኢትዮጵያን ለማንበርከክ የተደረገ የ TPLF የህወሓት ደጋፊዎች የሚያደርጉት ሴራ ነው ብለን ነው እኛ የምንገምተው። እኔም በግሌ የማምንበት ይሄ ነው።
HR 6600 ረቂቅ ሕግ በተያያዘ ከዋልታ ጋር ቆይታ ያደረጉት የአሜሪካ የኢትዮጵያ ሕዝቦች ጉዳይ ኮሚቴ ዋና ጸሐፊና የቦርድ አባል ኢትዮጵያ በ HR 6600 የገጠማትን አስቸጋሪ ሂደት በኮንግረሱ ላይ ከውሳኔ ከመድረሱ በፊት በአሜሪካ የሚገኘው ዲያስፖራ የራሱን አስተዋጽኦ እያደረገ እንደሚገኝ ገልጿል። በአሜሪካ ምክር ቤት አባላት በኩል በጉዳዩ ላይ የሚደረጉ አካሄዶች እንዲቆሙ ማድረግ የአሜሪካ የኢትዮጵያውያን ሕዝቦች ጉዳይ ኮሚቴ አብይ ተግባር ነው የሚሉት አቶ ዮም በኮሚቴው አማካኝነት ከምክር ቤቱ አባላት ጋር ንግግር ማድረግ ተችሏል ይላሉ። ይህ ደግሞ በኢትዮጵያ ላይ ሊወሰኑ የሚችሉ አስጊ ጉዳዮች ተፈጻሚ እንዳይሆኑም እስከ መጨረሻው የሚሄድበት ነው ብለዋል።
ይሄንን ለኮንግሬስ የቀረበውን እንዲነሳ ነው የምንፈልገው እና ግን እነሱ ደግሞ አሁን ትንሽ አዝማሚያቸው ይሄንን ትንሽ modify የማድረግ እና amendment ይሉታል። Amend አድርገው አንዳንዶቹ እዛ ላይ በጣም የከፉትን ለማንሳትና የቀሩትም ደግሞ ለመተው ነው ይመስለኛል። ወደዛ ነው መንገዳቸው። ለምን ቁጭ ብለው እኛን ሲጠይቁን ነበር። የቱ የቱን የከፋው፣ የቱ የቱን የከፋው እያሉ ሲጠይቁን ነበር። በደንብ አስረድተናል። እኛ ሁሉም የከፋ ነው ይነሳ፣ ለኢትዮጵያና ለአሜሪካን ወዳጅነት የሚጎዳ ነው። ኢትዮጵያና አሜሪካን 100 ዓመት በላይ የቆየ ወዳጅነት አላቸው። አሁን ይሄ ነገር የኢትዮጵያን ሕዝብን የሚያስቀይም፣ ኢትዮጵያን ሕዝብ የሚጎዳ ስለሆነ ለሁለቱ አገር ግንኙነትን የሚያበላሽ ነው ብለን በደንብ አስረድተናል። ስለዚህ በእኔ ግምት በእውነቱ የእነሱ አዝማሚያ modify የማድረግ ወይም amend የማድረጉ ነገር ያዝነበረ ነው። እኛ ደግሞ ሙሉ ለሙሉ ይነሳ ብለን
ይህ እንቅስቃሴ ደግሞ ከኢትዮጵያ መንግስት እንዲሁም ከኢትዮጵያ ወዳጆች በኩል የሚጠበቅ መሆኑንም ጠቅሰዋል።
ይሄንን ነገር ህግ እንዳይሆን ህዝቡን የማነቃቃት ስራ እየሰራ ነው። ዲያስፖራ እንደምታውቁት ነው፣ በጣም ለሀገሩ የሚቆረቆር፣ ለሀገሩ ብዙ ተሳትፎ ያደረገ ነው እና አሁንም ቢሆን በዚህ ላይ ህዝቡ እንዲረባረብ በየስቴቱ በ state በ state በ state ተደራጅተን እየሰራ ነው ያለው። ኤፓክ የኛ ድርጅት በዚህ በኩል በአስተባባሪነትም እየሰራ ነው። ህዝቡን አስተባብረን ይሄን ነገር ተቃውመን ይሄን HR 6600 ህግ እንዳይሆን የማድረግ ስራ ላይ በጣም ከፍተኛ ርብርብ እያደረገ ነው። ሌላው በመንግስት በኩል ደግሞ መንግስትም ደግሞ በእውነት እስካሁን በሚሰራው ላይ ተጨማሪ በዚህ በሰሜን አሜሪካን በአሜሪካን መንግስት ላይ በ lobby ም ቢሆን በ diplomatic መንገድ የሚሰራውን ስራ እንዲጨምር ጨምሮ እንዲሰራ በጣም አስፈላጊ አስፈላጊ ነው። ይሄ ወቅት በጣም እና አንድ የተቀረበና ከቀረበ ከዛ በኋላ ይሄ ህግ ከሆነ ለኢትዮጵያ መጥፎ ማስነሳቱም ከባድ ነው።
ረቂቅ ሕጉ ከቀደመው የሁለቱ ሀገራት ጠንካራ ግንኙነት ላይ ተጽዕኖ የሚያሳድር፣ ኢትዮጵያንም ሆነ አሜሪካን የማይጠቅም እንደሆነና የአሜሪካን ሕዝብ ሊወክልና ሊመጥን የማይችል ድርጊት መሆኑን አስረድቷል። በአሜሪካ የሚኖሩ ትውልደ ኢትዮጵያውያን ድምጻቸውን በአግባቡ በመጠቀም ግልጽ የሆነ መልእክት ሊያስተላልፉ እንደሚገባ ጥሪ አቅርበዋል።